አቦል ዜና ሐምሌ 30 2014 ዓ.ም አመሻሽ። ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። የሰዓቱን አቦል ዜናዎች ዝርዝር ከማሰማታችን በፊት ቡና ቁርሱን እናቃምሳችሁ። የጉራጌ ዞን ክልል ለመሆን እስከ ዓለም አቀፍ ፍርድ ቤት እንደሚያቀና ተገለጸ። 333 የሸኔ አባላት ላይ እርምጃ መውሰዱን የመንግስት ኮሙኒኬሽን አገልግሎት አስታወቀ። እሳት እንዲያጠፋ የተጠራው የአደጋ ጊዜ ሰራተኛ በእሳቱ 10 ቤተሰቦቹን አጣ። የቀድሞ የአሜሪካ ፕሬዝዳንት ባራክ ኦባማ ልጅ ኢትዮጵያዊ ልታገባ ነው። የጉራጌ ዞን ክልል ለመሆን ዓለም አቀፍ ፍርድ ቤት ድረስ እንደሚያቀና ተገለጸ። የጉራጌ ዞን ለዓመታት ሲያቀርበው የቆየውን የክልልነት ጥያቄ በተመለከተ የብልጽግና መንግስት በክላስተር እንዲደራጅ በቅርቡ ያወረደውን ትዕዛዝ ተቃውሞ እስከ ዓለም አቀፍ ፍርድ ቤት የሚያቀና መሆኑ ተገለጸ። የፌዴሬሽን ምክር ቤት ሐምሌ 28 2014 ዓ.ም ባደረገው ጉባኤ በክላስተርነት ከተደራጁ ሌሎች ዞኖችና ልዩ ወረዳዎች ጋር በነበረው ጉባኤ የጉራጌ ዞን የክልልነት ጥያቄ ያልተካተተው መንግስት ህገ መንግስቱን እየጣሰ ስለሆነ ነው ተብሏል። መንግስት ያወረደውን የክላስተር አደረጃጀት የጉራጌ ዞን እንዳልተቀበለ አቋሙን በመግለጽ መብቱ በህገ መንግስቱ መሰረት እንዲከበርለት እስከ ዓለም አቀፍ ፍርድ ቤት ሊያቀና መሆኑን የህግ አማካሪና ጠበቃ ጀንበር አብዶ ተናግረዋል። የጉራጌ ዞን ህዳር 7 2011 ዓ.ም በምክር ቤቱ ተሰብስቦ በክልልነት መደራጀት እንደሚፈልግ ያለምንም ተቃውሞ መወሰኑንና ህገ መንግስቱ በሚያዘው መሰረት ህዝበ ውሳኔው እንዲፈጸም ለክልል ምክር ቤት ከደጋፊ ሰነዶች ጋር መላኩን ያስታወሱት ጀንበር የክልልም ሆነ የፌዴሬሽን ምክር ቤት ምላሽ በመስጠት ፈንታ ዝምታን መርጧል ነው ያሉት። 333 የሸኔ አባላት ላይ እርምጃ መውሰዱን የመንግስት ኮሙኒኬሽን አገልግሎት አስታወቀ። የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ ሰላማዊት ካሳ በወቅታዊ ጉዳዮች ዙሪያ በሰጡት መግለጫ እንዳስታወቁት ከሐምሌ 16 እስከ ሐምሌ 23 ቀን 2014 ዓ.ም በተጠኑ ቦታዎች ላይ በተካሄደው ኦፕሬሽን በአሸባሪው ሸኔ ላይ እርምጃ ተወስዷል ተብሏል። በተካሄደው የተጠና ኦፕሬሽንም 333 የሸኔ አባላት ላይ እርምጃ ሲወሰድ ከሽብር ቡድኑ ጋር ግንኙነት አላቸው ተብሎ የተጠረጠሩ 671 ግለሰቦች በቁጥጥር ስር ውለው ጉዳያቸው በሕግ እየታየ ነው ብለዋል። በሶማሊያ ክልል ጦርነት የከፈተውም አልሸባብ ሙሉ ለሙሉ ተደምስሷል ያሉት ሚኒስትር ዴኤታዋ አሁን የሽብር ቡድኑን አባላት የመልቀም ስራ እየተከናወነ ነው ብለዋል። በአዲስ አበባ የሚስተዋለውን የመኪና ስርቆትና ዝርፊያ ለመቆጣጠርም መንግስት የጸጥታ ግብረ ኃይል አቋቁሞ በትኩረት እየሰራ መሆኑን ሚኒስትር ዴኤታዋ ተናግረዋል። እሳት እንዲያጠፋ የተጠራው የአደጋ ጊዜ ሰራተኛ በእሳቱ 10 ቤተሰቦቹን አጣ። አሜሪካ ውስጥ እሳት እንዲያጠፋ የተጠራው የአደጋ ጊዜ ሰራተኛ በቦታው ሲደርስ እሳቱ የተነሳው ቤተሰቦቹ ቤት እንደሆነና 10 የቤተሰቡን አባላት እንዳጣ ተመልክቷል። 3 ህጻናትና 7 ታዋቂዎች የነበሩበት ቤት በእሳት ጋይቶ ነው የ10 ሰዎች ሕይወት ያለፈው። የእሳት አደጋ ተከላካይ ሰራተኛው ሃሮልድ ቤከር በእሳት አደጋው ወንድና ሴት ልጁን፣ የባለቤቱን አባት፣ የባለቤቱን ወንድም፣ የባለቤቱን እህት፣ 3 የልጅ ልጆቹንና 2 ሌሎች ዘመዶቹን ማጣቱም ተነግሯል። የቀድሞ የአሜሪካ ፕሬዝዳንት ባራክ ኦባማ ልጅ ኢትዮጵያዊ ልታገባ ነው። የቀድሞ የአሜሪካ ፕሬዝዳንት ባራክ ኦባማ የመጀመሪያ ልጅ ማሊያ ኦባማ በኢትዮጵያዊ ወጣት ፍቅር መውደቋ ታውቋል። የ24 ዓመቷን የኦባማ ልጅ ያማለላት በዕድሜ 9 ዓመት የሚበልጣት ዳዊት ኢክሉንድ የተባለ ኢትዮጵያዊ ወጣት ነው። አባቱ ኢክሉንድ በተለያዩ የአፍሪካ ሀገራት በሚገኙ የአሜሪካ ኤምባሲዎች የሰሩና አሁን በአሜሪካ የውጭ ጉዳይ ሚኒስትር ጡረተኞች ዝርዝር ውስጥ የተካተቱ ናቸው። እናቱ ደግሞ ወይዘሮ የሺ የተባሉ አሁን ዕድሜያቸው 66 የደረሰ ኢትዮጵያዊ ሲሆኑ ከነጋዴ ቤተሰብ የተወለዱ ናቸው። ኢክሉንድ ጡረታ መውጣታቸውን ተከትሎ እነዚህ ጥንዶች በኮት ዲቯር ዋና ከተማ አቢጃን ይኖሩ የነበረበትን ቤት ጥለው በዋሽንግተን ዲሲ ኑሯቸውን መስርተው ይገኛሉ። በዋሽንግተን ዲሲ ልጃቸው ዳዊት 1432 የተሰኘ የሙዚቃ አሳታሚ ድርጅት ያለው ሲሆን ድርጅቱ ትኩረቱን ያደረገው በኢትዮጵያ ሙዚቃ ላይ ነው። የኢትዮጵያ ሙዚቃ ፍቅር ሊያድርበት የቻለው ያደገው አዲስ አበባ በመሆኑ እንደሆነ ይታወቃል። በጆርጅ ዋሽንግተን ዩኒቨርሲቲ በአፍሪካ ልማት በዲግሪ ከመመረቁ በፊት ሁለተኛ ደረጃ ትምህርቱን የጨረሰው በአዲስ አበባ አሜሪካ ኢንተርናሽናል ስኩል ነበር። ይህ ወጣት አሁን የቀድሞውን የአሜሪካን ፕሬዝዳንት የመጀመሪያ ልጅ እጁ አስገብቷል። ካለፈው ሳምንት ጀምሮ ከማሊያ ኦባማ ጋር በሎስ አንጀለስ አብረው እየታዩ ነው። በ9 ቀናት ውስጥ ትላንት ለሶስተኛ ጊዜ አብረው ታይተዋል። የተለያዩ የአሜሪካ ጋዜጦችም ይህንን በሰፊው እየዘገቡት ይገኛሉ። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁን እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩስና በእፍታው ሁልጊዜም እንዲደርሳችሁ አድርጉ።
ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጦም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።